አዲስ ዓመት አዲስ ቀን በዘመናት ቅብብሎሽ ይኸው የ2015 ዓመተ ምህረትን አዲስ ዓመት እያከበርን እንገኛለን። በዚህ ሁሉ ዘመን ያገኘና ያጣን ያኖረች፣ በዘመኗም ብዙ ደግና ክፉ ጊዜ ያሳለፈች ታላቋ ኢትዮጵያ እነሆ በመጠየቅና በመረዳዳት ላይ ያለውን ትልቁን በረከት ከወደ አሜሪካ ኖርዝ ካሮላይና ቻርለት ከተማ በአቶ ጌታሁን ነጋልኝ አስተባባሪነት ዶክተር ቤተ ብርሃኑ፣ አቶ አሰፋ ፎሌ፣ አቶ አስናቀ ብርሃኑ፣ አቶ ጌቱ ለገሰ፣ አቶ አበባው ይግዛው፣ አቶ እንድሪያስ ጋንታ እንዲሁም አቶ አንተነ ዘለቀ በመሆን ትላንት የበረቱ ዛሬ ላይ የደከሙና ወድቀው የቀሩ ሰዎችን እንኳን ያደረሳችሁ በሉልን ባሉት መሰረት የላኩትን ገንዘብ እኛም ችግሩ ወደ ጠናባቸው ሰዎች ሄደን መልእክታቸውን አደርሰናል። በተጨማሪም በማህበረ ኬብሮን አስተባባሪነት በየ15 ቀኑ ለችግረኞች ለሚሰጠው የዳቦ እርዳታ የ10,000 ብር ድጋፍ እነዚህ ደጋግ ኢትዮጵያውያን አበርክተዋል። ልብ ይመርቅ። ካላችሁበት ሰላም፣ ፍቅር፣ ጤና ይስጣችሁ። በረከት አይለያችሁ። የእኛ ምስጋና ነው። አሃዱ ብለን ጎራ ያልነው ወደ ወናዬ መኮንን ቤት ነበር። ያኔ እንዲህ በህመም ሳትያዝ ከተማችንን በጠንካራ እጆቿ አጽድታ የሌሊቱን ብርድና ጨለማ ሳይበግራት በጠዋት ተነስታ የአዲስ አበባ መንገዶች በሙሉ ወኔና ፍላጎት አጽድታለች። ማልዳ ወደ ስራዋ ለመሄድ ባለችበት ስራዋ ሳትደርስ ወድቃ paralyze ከሆነች ዓመታት ተቆጥረዋል። ዛሬ ራሷን መቆጣጠር አቅቷት በዳይፐርና በሰው ልጅ ላይ የወደቀች እናት ነች። እንኳን አደረሰሽ። መጀመሪያ
እንኳን አብሮ አደረሰን።
ስምሽንና ድምፅሽን ከፍ ታደርጊልናለሽ። ከዛ ስምሽን ትነግሪንና።
እማዬ መኮንን።
እሺ፣ እኛ የመጣ ነው እንግዲህ ከሰሜን አሜሪካ በኖርዝ ካሮላይና ወይ ቻርለት ከተማ የሆኑ ነዋሪዎች ስምንት በጎ አድራጊዎች ለበዓል ለ2015 ዓመተ ምህረት እንኳን አደረሳችሁ እያላችሁ ጠይቁ ባሉ መሰረት ያው መጀመሪያ አንቺ ጋር መጥተናል። ለበዓል እንዲሆንሽ በስቶም ሳይሆን ቢያንስ እንደው ለበዓልም ለማሳለፍ የ3,000 ብር ልከውልሻል። እንግዲህ ምርቃት ማመስገን የምትፈልጊው ነገር ካለ እሱ መናገር ትችላለሽ።
እግዚአብሔር ይስጥልኝ።
አይዞሽ።
እግዚአብሔር ይስጥልኝ። አውደ ዓመት ይስጥልኝ። ጤና ይስጥልኝ። የዓመት ዓመት ያድርስልኝ።
እሺ፣ እንግዲህ እግዚአብሔር የዛሬ ዓመት ደግሞ ተሽሎሽ በሰላም ልናገኝሽ ይርዳን።
አሜን።
እናመሰግናለን። እሺ፣ እነሱ እናመሰግናለን።
አሜን። እናንተንም እግዚአብሔር ይስጣቸው ማስታወሳቸው።
እንግዲህ ለበዓል መዋያ የተወሰነ ብታግዝሽም ብለው ነው።
እሺ እሺ።
እነሱንም እናመሰግናለን። አንቺም በደንብ መረቂያቸው።
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። አውደ ዓመት ይስጥልኝ። ጤና ይስጥልኝ። ዋናው ጤና ነው።
እዚህኛው ቤት ደግሞ በታማሚ ልጇ ምክንያት እቤት ስለዋለችውና በልጇ ጤና ምክንያት በአከራዮቿ ብዙ መገለል ስለደረሰባት እናት አለች። ሕፃኗ ቤዛ ትባላለች። የምታጓጓዋ ቤዛ፣ መናገርም ማውራትም መንቀሳቀስም የማትችለዋ ሳቂታዋ ቤዛ፣ ፈጣሪ ጤናሽን ይመልስልሽ።
እንኳን አብሮ አደረሰ።
ያው እንግዲህ የዛሬ ዓመት ነበር የመጣ ነው። ቤዛ እንዴት ነው አሁን ያለችበት ነገር በትንሹ ንገሪንና ከዚህ በፊት ያገዟቸው የነበሩ በሰሜን አሜሪካ የሚኖሩ፣ በኖርዝ ካሮላይና ቻርለት ከተማ የሚኖሩ ነዋሪዎች ዛሬም እንደባለፈው የተወሰነ ብር አሰባስበው ለበዓል እንደው ከሆነ ብለው 3,000 ብር ልከዋል። የተሰማሽንና ምርቃት ነው የሚፈልጉት። እሱን ብቻ እንትን በይን።
እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። በየዓመቱ እየመጣችሁ ትፈቅዱልኛላችሁ። መመረቅ የማልችል እግዚአብሔር ይመርቃችሁ። በጣም ነው የማመሰግነው። እኔ እዚህ ድረስ መጣችሁ ትፈቅዱኛላችሁ። በጣም አመሰግናለሁ። እሺ፣ እንኳን አብሮ አደረሰን። እግዚአብሔር ይስጥልኝ።
ይህቺ እናታችን ደግሞ በስኳር በግፊት በአስም የምትሰቃየው እኛ እንኳን በደረስንበት ወቅት ቤቷ በጎርፍ ተጥለቅልቆ ያገኘናት ምስኪን እናት ጠንካራ ሰራተኛ የነበረችና አሁን ለችግሩምና ለበሽታዋ እጇን ሰጥታ ትገኛለች። የበፊቷ ጥንካሬዋን በትዝታ እያስታወሰች ነገን የተሻለ እንዲሆን ትመኛለች።
እንዴት ነሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
ያው የዛሬ ዓመት መጥተን ነበረ። በዓመታችን መጣን። እንደተለመደው በሰሜን አሜሪካ የሚኖሩ ደጋፊ ኢትዮጵያውያን ለዚህ ዓመትም ለአዲስ ዓመት ለ2015 እንኳን አደረሳችሁ በማለት መልእክት አስተላልፈዋል። የ3,000 ብር ለባለሙያ ትንሽም ቢሆን ቢያንስ ትንሽ ነገር አግዝሻለሁ ብለው ልከዋል። እነሱም መረቋቸው እንድታመሰግኛቸው ያለውን ነገር ትንሽ የተወሰነ ነገር
እንኳን አደረሳቸው፣ እንኳን አደረሰን። እንኳን 2015 በሰላም አደረሳቸው። እግዚአብሔር እነሱንም አብዝቶ ይባርካቸው። ባሉበትም ሀገር ጨርሶ እሱ በብዛት እሱ ጨምሮ ይባርካቸው፣ እሱ ያስታውሳቸው። እግዚአብሔር ይስጣቸው። በጣም ነው የምናመሰግነው።
ለባለሙያ ብለው
እግዚአብሔር ይስጣቸው፣ እግዚአብሔር ይባርካቸው። እግዚአብሔር ከኔ እኔን ያየ እነሱን አይይብኝ፣ እኔን የነካ እነሱን አይንካብኝ። እናንተንም እግዚአብሔር ጨርሶ ይባርክልኝ። እግዚአብሔር እንጃ ሰርተን ሳንጠግብ እና ሮጠን ሳይበቃን እንደዚህ የመሆናችን ብቻ እግዚአብሔር እነሱን ከዚህ ይሰውራቸው። እግዚአብሔር ባሉበት እሱ ሰላምን ይስጣቸው። አገራችንን ሰላም ያድርግልን።
በትንሿ ቤት ውስጥ እናቷን እየተንከባከበች ያለችው ሚጣ እናቷ ባዩሽ አልጋ ላይ ከዋለች ዘለግ ያለ ዓመታት ተቆጥረዋል። በሰዎች እርዳታ እስካሁን አለች። ትንሿም ልጇ እንደ ትልቅ ሆና እያገለገለቻት እያገዘቻት ሲታይ እጅግ ልብ ይሰብራል። ፍቅራቸው ደግሞ የተለየ ነው።
እንኳን አደረሰሽ። በቅድሚያ
እንኳን አብሮ ያደረሰን።
ከዚህ በፊት ያው የዛሬ ዓመት አካባቢ መጥተን ነበረ። አሁን ደግሞ ለ2015 ዓመተ ምህረት አዲስ ዓመት ለዛው ነዋሪዎች ነዋሪነታቸው በሰሜን አሜሪካ የሚኖሩ ሰዎች በዚህ በቻርሎት ከተማ ያሉ ነዋሪዎች አሁንም የ2015 ዓመተ ምህረትን በዓል ምክንያት በማድረግ እየዞራችሁ ጎብኛቸው፣ እንኳን አደረሳችሁ በሏቸው ብለውን ወደ አንቺ መልእክት ልከውናል። አንቺም እንኳን አደረሳችሁ መልእክት ማስተላለፍ ትችያለሽ። የዛሬ ዓመትም አሁንም መጥተናል፣ እሱንም ማስታወስ ትችያለሽ። የተሰማሽ
እሺ፣ ሁላችሁንም እንኳን አደረሳችሁ። እንኳን ለዚች ቀን ያደረሳችሁ። እግዚአብሔር እናንተንም ጤናችሁን ይስጣችሁ፣ ለሀገራችሁ ያብቃችሁ።
ያው እንግዲህ በዓልን በማስመልከት
እሺ አዎ፣ እሺ፣ እግዚአብሔር ይስጥልን።
3,000 ብር
እሺ፣ እግዚአብሔር ይስጥልን። ቅዱስ ሚካኤል ለእነሱም ለእኔ እንደሰጡኝ ለእነሱም ይስጣቸው፣ ጤናቸውን ይስጣቸው። ሀገራችንንም ሰላም ያርግልን። ሀገር ሰላም ሲሆን ነው እኛም ሰላም የምንሆነው። አዎ፣ እና ያሉትም ውጭም ያሉት በሰላም ለሀገራቸው ያብቃቸው እና ቅዱስ ሚካኤል እሱ ይስጣቸው፣ እግዚአብሔር ይስጣልን። አመሰግናለሁ በጣም።
ዙልፋ ሙሄ ትባላለች። ከብዙ ዓመት በፊት ወድቃ አካል ጉዳተኛ ሆናለች። በአንድ እግሯ እየተንፏቀቀች ለዕለት ጉርሷ ሰዎች እየመጸወቷት ሕይወቷን እየመራች ያለች እናት።
ሰላም ነው። እንኳን አደረሰሽ።
እንኳን አብሮ አደረሰን። ሰላም ነው።
እኛ የመጣ ነው ያው ከዚህ ከሰሜን አሜሪካ አካባቢ ሰዎች እንደዚህ ለበዓል ሲሆን አሰባስበው የተወሰነ ሳንቲም እንደው በጣም ችግር እንትን ላለባቸው ሰዎች ስጡ ብለውን ልከን የመጣ ነው። እኛ አሁን ምንድነው የምናደርገው? እነሱ የላኩልን ገንዘብ ነው የምንሰጠው። አንቺ ደግሞ በደንብ እንድትመርቂያቸው፣ ጤናቸው እንዲሰጣቸው፣ አገራቸው እንዲያበቃቸው በደንብ አድርገሽ እንድትመርቂያቸው ነው።
እሺ እንግዲህ በውጭም ያሉት በዚህም ያሉት ሁሉንም ሰላም ያርግልን፣ ለሀገራቸው ያብቃልን። እሺ እመቤቴ ማርያም በሰላም ለሀገራቸው ታብቃልን። ለእኛ እንዳሰቡ ደግሞ ፈጣሪ ያስብላቸው ለነሱ። እሺ እመቤቴ ማርያም ለሀገራቸው በሰላም ለመግባት ያብቃቸው። በዛው ባሉበት ደግሞ እድሜና ጤና ይስጥልኝ እና ውለው ይግቡ። አመሰግናለሁ። መልካም በዓል ያርግላቸው።
እጅግ እጅግ አሳዛኝና ጠንካራዋ እናት አዳነች ተስፋዬ በሚጥል በሽታ የሚሰቃይ የ3 ዓመት ልጇን ይዛ ኑሮዋን እየታገለች ያለች፣ ማውራት መሄድ የማይችለው ልጇን ይዛ ማህበረ ኬብሮን ባደረገላት እገዛ ጉሊት ቸርችራ የምትኖረው እናት አንድ ነገር ብቻ ደጋግማ ትላለች፣ ልጄን አሳክሙልኝ። እውነት ነው፣ ልብ ይሰብራል።
እንዴት ነሽ?
እግዚአብሔር ይመስገን።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
የምታወሪላቸው እኛ የመጣነው መልእክተኞች ነን። እሺ።
እሺ።
ያለውን ችግር ከበፍቃዱ ጋር በመሆን ለዚህ ችግር የጠናባቸው ሰዎች ለአዲስ ዓመት በዓል እንኳን አደረሳችሁ እያልን ነው። ከውጭ ከአሜሪካ ከቻርለት ከተማ የተወሰኑ በጎ ኢትዮጵያውያን ተሰባስበው የተወሰነ ብር እንደው በጣም ችግሩ ለጠናባቸው ሰዎች አግዙ ስላሉ እሱን ለማድረግና ለእነሱ መልእክት ለመላክ ነው የመጣ ነው። እነሱ ምንም አይፈልጉም። ምርቃትሽን፣ አንቺ ምርቃትሽን በተወሰነ ደረጃ ልጁ ያለበትን ችግር በሕክምና ማገዝ የሚችል ሰው ካለ በዛ መልኩ ቢሆን ማለት ነው። የሚሰማሽን ነገር ትንሽ ልጁ ያለበትን ነገር ንገሪንና ከዛ በኋላ መልካም በዓል ብለን እንለያያለን።
እሺ፣ አዳነች ተስፋዬ ይባላለሁ። ብዙ ታግያለሁኝ፣ ብዙ አስቸግሮኝ ነበር። አሁን አሁን እንደውም ትንሽ እየተሻለው ነው። በሕክምና የሚታከመው አሁን እየታከመ ያለው የሚጥልም አለበት ብለውኛል። መድኃኒት እየወሰደ ነው።
ስንት አመቱ ነው ማለት ነው?
አሁን 3 አመት ሊሆነው ነው ጥቅምት ላይ።
እንደዚሁ ነው ያለው በቃ።
አዎ እንደዚሁ ነው ያለው እና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ።
3000 ብር
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ፣
ምርቃት ነው።
እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በወጣ የተካ መድኃኔዓለም ይስጥልን።
ገና ቤታቸው እንደገባን ለአፍንጫ የሚከብድ ሽታ፣ ትናንትን እንኳን እራት ሳይበሉ ዛሬም ጾሟቸውን እንደዋሉ ሲነግሩን ሁላችንም እንባችንን መቆጣጠር አቅቶናል። መድኃኒት መዋጫ እንኳን ምግብ የለም። ሁለቱ የአእምሮ ህሙማን ወንድማማቾች እኛ ስንደርስ አንደኛው ቶሎ ቶሎ ስለሚርበው ረሃቡን ለማስታገስ ወጥቷል። ታላቅ ወንድሙን ግን አገኘ ነው።
ድርሻዬ ከበደ ይባላል። የምኖረው እዚህ 03 ቀበሌ ወረዳ 10 አካባቢ ነው። ስራ የለኝም። ከወንድሞቼ ጋር ነው የምኖረው። ሶስት ወንድሞች አሉኝ። ሁለት ወንድሞቼ ተከራይተው ነው የሚኖሩት። ለቀዋል ቤት፣ ይህን ቤት ለቀዋል ለእኛ ለሁለታችን እና ከታናሽ ወንድሜ ጋር ነው የምኖረው። ይሄ ነው ያለው። እንግዲህ
ምንድን ነው ያለባችሁ ችግር?
የመድኃኒት እጠቀማለሁ። ላርጋቲን ከአማኑኤል እያመጣሁ።
ከአማኑኤል።
የአእምሮ በሽተኛ ነኝ። ለዛ ነው እንደዛ።
ወንድምህስ?
እሱም እንደዛው ነው። ጸበል ይጠመቅ ነበረ። ሽንቁሩ 10 ዓመት ቆይቶ ተጠምቆ ነው የመጣው።
እሺ፣ አሁን መድኃኒት ምናምን እንትን እያላችሁ ነው?
አዎ እየወሰድን ነው።
እሺ፣ ህይወት በቃ ይኸው። ስለዚህ እነሱ ከአሜሪካ የሚኖሩ ሰዎች ቢያንስ ለዕለት የሚሆን ምግብ 3000 ብር አበርክተዋል።
እሺ፣ እግዚአብሔር ይስጥልኝ። እሺ፣ እግዚአብሔር ይስጥልኝ።
አሁን እንዳልከኝ እራትም አልበላችሁም።
አልበላንም። አዎ።
ቀኑ ሙሉም ዛሬም አልበላችሁም።
አልበላንም። አዎ።
ስለዚህ ቢያንስ የተወሰነ ነገር ያግዛችኋል ብለን አስበን ነው።
እሺ።
መርቃቸው እነሱ።
እሺ፣ እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ። እንጀራችሁ ከፍ ይበል፣ ተኝታችሁ ተነሱ። እግዚአብሔር ይስጥልን። አመሰግናለሁ።
እሺ፣ እናመሰግናለን።
እሺ።
የመጨረሻው የአዲስ ዓመት የጎበኘናቸው አቶ ከድር ሐሰን እጅግ አንደበተ ርቱዕ፣ ምርቃታቸው ልብ የሚሞላ፣ ፈጣሪያቸውን እያመሰገኑ ያሉ የሚኖሩ ምስኪን አባት።
የመጣ ነው ወደ ውጭ የሚኖሩ ኢትዮጵያውያን ደጋግ ኢትዮጵያውያን አሉ። እነሱ የተወሰነ ነገር አሰባስበው ይኸው አዲስ ዓመት መቼም የሁላችንም ነው አይደለ? እሱን አስመልክተው እንደው ችግር ላይ ያሉ ሰዎችን እርዱልን ብለው ከዚህ ከአሜሪካ ሀገር ቻርለት ከተማ ከሚባል ኖርዝ ካሮላይና እርዳታ ለበዓል እንዲሆን የተወሰነ የተወሰነ ብር ስጡልን ብለው ነበርና እሱን ለመስጠት ነው የመጣ ነው። እኛ መልእክተኞች ነን እኛ።
እሺ።
እና እነሱ ደግሞ የሚፈልጉት ምንድነው? ከእርሶ ምርቃት፣ ጤና እንዲሰጣቸው፣ ሰላም እንዲሰጣቸው፣ ፍቅር የሚለውን ምርቃት ነው ከእርሶ ለመቀበል የመጣ ነው።
እግዚአብሔር ይጠብቃቸው።
ይኸው ለበዓል የሚሆን 3000 ብር ሰጥተዋል።
እሺ።
ተቀበሉ።
የተኛሁት ብዙ ጊዜ ነው። መኪና ገፍቶኝ ነው። ሌሊት ነው፣ አረፋ ነው። ሲሄድ እኮ በመንገድ ያዙ። በቃ ገደለኝ። ጥርሴ የለም አሁን፣ ጥርሴ አንድ የለም። በመንገድ ያው እግዚአብሔር ይጠብቃቸው። እግዚአብሔር የሚጠብቅ እግዚአብሔር ይጠብቅልኝ። አዎ፣ እናንተም ይጠብቃቸው፣ እነሱም ይጠብቅልኝ። አዎ፣ ሙሉ ቀን ያጋጥማቸው። በሙሉ ሰላም አላህ ያርግላቸው። ሰላሙ ሰዶር የሚዘረጋላቸው ልጆች አላህ ያርጋቸው። እናንተም ቋሚ አላህ ያርጋችሁ። ልጆቻችሁ ማታ ልጆቻችሁ የሚጠቅሙ ሰዎች አላህ ያርጋችሁ። መቅቡል አግሩ፣ ተመቅቡል ተቀላቀሉ። ነቢ መገን፣ አላህ ራሱ መገን። አላህ እኮ ሰላም ማነው የሰጠው? ሰላም አላህ ነው። እግዚአብሔር ያቆያችሁ። ነገር አበዛሁ።
በደንብ ይመርቁ።
አዎ፣ እግዚአብሔር ያቆያችሁ። እነሱ እግዚአብሔር ይጠብቅልኝ። በእኛ አላህ አምጥቶ በእኛ ይቀላቅላቸው። መቅቡል አገኙ። አሁን ውዝር እናንተም ቋሚ አላህ ያርጋቸው። ሁሉም የምትጠቅሙ ኢትዮጵያ በሙሉ የምትጠቅሙ አላህ ያርጋቸው። መቅቡል አገኙ። አላሁመ ሰሊ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንኳን አደረሳችሁ። በመጀመሪያ እንኳን ለዚህ ቀን ለዚህ ዕለት በቃችሁ። እግዚአብሔር አምላክ የሚወደውን ስራ ነው እየሰራችሁ ያላችሁት። ዛሬ ያደረግነው የስምንት ሰዎች ድጋፍ እና እንዲሁም ደግሞ ለተለያዩ ሰዎች የምታደርጉት ድጋፍ የዛሬ ዓመትም በዚሁ መልክ ድጋፍ አድርጋችኋል። ከዚህ ከማህበረ ኬብሮን የአረጋውያን እና የአእምሮ ህሙማን መርጃ ጋር ያለው ግንኙነት በጣም ነው ደስ የሚለው። እኛም በጣም ደስ ብሎናል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ባላችሁበት እግዚአብሔር እድሜና ጤና ይስጣችሁ፣ ያላችሁን ይባርክላችሁ፣ ልጆቻችሁን ይባርክላችሁ፣ ትዳራችሁን ይባርክላችሁ። እኛ በእውነት ባለው ነባራዊ ሁኔታ እያያችሁት ነው። እንግዲህ ሀገራችን ላይ በጣም ብዙ የተቸገሩ ሰዎች አሉ። ግን በተለያየ ምክንያት ደግሞ ከዚህ በፊት ስራ ሲሰሩ የነበሩ፣ ራሳቸውን ችለው ሲንቀሳቀሱ የነበሩ ሰዎች በተለያየ ምክንያት እንደዚህ ቤት ውስጥ ቁጭ ብለው ሲቀሩ ያሳዝናል። እና ይህ ደግሞ ነግበኔ ነውና ነገኛ ምን እንደምንሆን አናቀውም። ለዚህ እናንተ ደግሞ የእግዚአብሔርን ፍቃድ ጠይቃችሁ እግዚአብሔርን ፈቅዶላችሁ መስጠት ቀላል ይመስላል ለሰው። መስጠት ማለት መመረጥ ማለት ነው። እግዚአብሔር የመረጠው ሰው ነው ቸርነት የሚያደርገውና በእውነት ይህን የምታደርጉ ሰዎች በአሜሪካ ሀገር የምትገኙ ወንድሞች፣ እህቶች፣ እናቶች፣ አባቶች እግዚአብሔር ይስጥልን። በጣም ነው የምናመሰግነው። መጽሐፍ ቅዱስ እንዲህ ይላል፣ የሚሰጡ ብፁዓን ናቸው ይላልና እናንተ በእግዚአብሔር ዘንድ ትልቅ ክብር እያገኛችሁ ያላችሁ ሰዎች ናችሁ። ምናልባት አሁን ላይ ይታይ ይችል ይሆናል። ነገር ግን ነገ ከነገ ወዲያ ግን በእነዚህ ሰዎች የነዚህ የትልልቅ አባቶች ምርቃት፣ የነዚህ የህፃናት፣ እነዚህ የአእምሮ ህመምተኞች፣ አካለ ጎደሎች የነሱ ምርቃት እናንተን ነገ ትልቅ ደረጃ ላይ ያደርሳችኋል። እኛም እንደ ማህበራችን ደግሞ በጣም ነው የምናመሰግነው። ምናልባት ያው በደንብ እንዳያችሁት እኛ ምንም እንኳን የኛ ማህበር በመንፈሳዊ በኦርቶዶክስ እምነት የተቋቋመ ቢሆንም እርዳታውን የምናደርገው ግን እኛ ሙስሊም ይሁን ክርስቲያን ይሁን ወይም ሌላ ጴንጤም ይሁን እኛ እሱን አይመለከተም። ምክንያቱም መጽሐፍ ቅዱስ እንዲህ ይላል፣ የሥላሴ ቤት መጀመሪያ ሰው ነውና እናንተ የሥላሴ ቤተ መቅደስ ናችሁ እንደሚለው ሁሉ እኛ ማንኛውም ሰው የሆነ ሁሉ የሥላሴ ቤተ መቅደስ እንደመሆኑ መጠን ሙስሊምም ይሁን ክርስቲያንም ይሁን ከእናንተ ጋር በመተባበር፣ እኛም ከሌሎች ሰዎች ጋር በመተባበር፣ እኛም ደግሞ ያለን በማውጣት እንዲህ አይነት ድጋፍ እያደረግን ነው ያለነውና እናንተም በውጭ ሀገር ሆናችሁ እዚህ ሀገር ድረስ አስባችሁ ይህን ሁሉ ሀገር አልፋችሁ ኢትዮጵያውያኖች ጋር ችግር አለ፣ ስለዚህ ልናግዝ ይገባል ብላችሁ ያገዛችሁ እግዚአብሔር ያግዛችሁ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጥልን። በጣም ነው የምናመሰግነው። እንግዲህ ያው ማህበሩ ይሄን ስራ ብቻ አይደለም የሚሰራው። በዚህ በኩል አቅመ ደካሞችን ይረዳል። በዚህ በኩል ደግሞ ወላጅ አልባ የሆኑ ወይም የተለያዩ የትምህርት ችግር ያለባቸውን ህጻናቶችም የትምህርት የማቴሪያል ድጋፍ እያደረግን ትምህርታቸውን እንዲማሩ እናደርጋለን። ከዛ ውጭ ደግሞ ቤተ እግዚአብሔርንም እየሰራን ነው ያለነው። ምናልባት በአሁን ለአምስተኛ ጊዜ በማህበራችን ላይ ለአምስተኛ ጊዜ አራት አስመርቀናል። አሁን አምስተኛ የስላሴ ቤተክርስቲያን እያሰራን ነው የምንገኘው። Finishing ላይ ደርሷል። ዋናው ቤተክርስቲያን እያለቀ ነው። ነገር ግን ቤተ መቅደሱ ይቀረናል። ምናልባት እግዚአብሔር አሁንም እጃችሁን ካረጠበላችሁ የስላሴ ቤተክርስቲያን አሁን ሙሉ ለሙሉ ተሰርቶ አልቋል። ነገር ግን ቤተ መቅደሱ ይቀራል። ለዚህ ቤተ መቅደስ ደግሞ የሚፈጀው 48 ቆርቆሮ ይፈጃል። ከዛ ውጭ እንደገና ደግሞ ግንባታዎች አሉ። የተወሰኑ ግንባታዎችን ሰዎች ችለውናል። እስካሁን ቆርቆሮ የሚችለን አላገኘንምና እናንተም እግዚአብሔር ከፈቀደ ለቤተ መቅደሱ ለማህሌቱ ማሰሪያ 48 ቆርቆሮና የተለያዩ ሲሚንቶዎች ስለሚያስፈልገን እሱንም ድጋፍ የምታደርጉልን ሰዎች ካላችሁ በስላሴ ስም እንጠይቃለን። በዚህ አጋጣሚ ምናልባት እናንተ ለምትሰጡን ድጋፍ ለማቴሪያልም ለገንዘብም ደረሰኞች አሉን። በይበልጥ ግን እኛ ከገንዘብ ይልቅ ማቴሪያል ነው የምንቀበለው። እቃው ተገዝቶ ሲሰጠን ነው ደስ የሚለንና ይህንን ማድረግ የምትችሉ ሰዎች ካላችሁ በስላሴ ስም ጥያቄን አቀርባለሁ። ጥሩ። ምናልባት በዚህ አጋጣሚ ምናልባት አሁን ድጋፍ ያደረጋችሁልን ሰዎች እንዳላችሁ ናችሁ። ነገር ግን ይህንን ቪዲዮ የምትመለከቱ ማናችሁም ሰዎች ሰው የሆናችሁ ሁሉ ሰው ማገዝ እንችላለን፣ የእግዚአብሔርን ቤት መስራት እንችላለን። እኛ ከደሞዛችን ላይ አንድ ብር ብናዋጣ የእግዚአብሔርን ቤት ይሰራል ብላችሁ የምታስቡ በየትኛውም አጋጣሚ ምናልባት ከዚህ በታች የምታዩት ስልክ ቁጥርና የባንክ አካውንት ይገኛል። በሱም ገቢ ማድረግ ትችላላችሁ። በተረፈ ግን አምላከ ነዳያን ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በየዓመቱ በየዓመቱ እድሜና ጤና ሰጥቶ ለስጋው ደግሞ ለደጀ ሰላሙ ያብቃልን። እግዚአብሔር ይስጥልኝ። አመሰግናለሁ። እንደምን ዋላችሁ። ከጀርባ የምትመለከቱት የሸገር ዳቦ ማከፋፈያ ነው። ይህ የሸገር ዳቦ ማከፋፈያ እንግዲህ በዚህ በኢትዮጵያ ሀገር ውስጥ በተለያዩ ቦታዎች ላይ በዝቅተኛ ኑሮ ደረጃ የሚገኙ ሰዎች በዝቅተኛ ዋጋ እንዲያገኙ ተብሎ መንግስት አስቦ የተከለው የዳቦ መሸጫ ባስ ነው። ነገር ግን ይህ ባስ የተተከለበት ዋና ዓላማ ዳቦ መሸጫ ሆኖ ሳለ ነገር ግን የሚመጡት ሰዎች ብዛትና የዚህ ቦታ ላይ የሚመጣው የዳቦ ብዛት እጅግ በጣም የማይመጣጠን፣ ለአንድ ሰው ከ10 ፍሬ በላይ መስጠት አይቻልም። እሱንም ደግሞ ሌሊት 10 ሰዓት 9 ሰዓት መጥተው እየተሰለፉ 1 ሰዓት ተኩል ረጅም ሰዓት ቆየ ቢባል 2 ሰዓት ተኩል ሲሆን ዳቦ ያልቃል። እዚህ በጣም ብዙ ህጻናቶች ዳቦ አልቆባቸው የእውነት ለመናገር እያለቀሱ ሁሉ የሚመለሱ ህጻናቶች እንዳሉ በዚህ አጋጣሚ ማሳወቅ እፈልጋለሁ። የእውነት ለመናገር ስላሴ በሚያውቁት በቃ ዳቦ እያለቀባቸው እያለቀሱ የሚመለሱ አሉ። ስለዚህ እንደኛ ማህበር ደግሞ እንደ ኬብሮን ማህበራዊ የአረጋውያን መርጃ ማህበር ይሄንን እነዚህን ሰዎች ለመርዳት ብለን በየ15 ቀን በየሳምንቱ ነበር የጀመርነው 10 10 ዳቦ ለመስጠት ለነዚህ ለችግረኞች። ነገር ግን አሁን ኑሮ ውድነት ትንሽ እየበዛ ሲመጣ ሰውም አቅሙ እያነሰ ሲመጣ በ15 ቀን አድርገናል። በ15 ቀን ለአንድ ቤተሰብ የ80 ብር ዳቦ ማለት ነው። ይሄን እያሰባሰብን እየሰጠን ያለ ነው። በዚህ አጋጣሚ ምናልባት በአሜሪካን አገር ላይ የሚኖሩ በጎ አድራጊዎች 8 ግለሰቦች በአቶ ጌታሁን ነጋልኝ አሰባሳቢነት ምክንያት ዶክተር ቤተ ብርሃኑ፣ ሁለተኛ አቶ አሰፋ ፎሌ፣ ሶስተኛ አቶ አስናቀ ብርሃኑ፣ አራተኛ አቶ ጌቱ ለገሰ፣ አምስተኛ አቶ አበባው ይግዛውና ስድስተኛ አቶ እንድሪያስ ንጋቱ፣ አራተኛ አቶ አንተነህ ዘለቀ የሚባሉ ሰዎች ለዚህ ጉዳይ ላይ ባላቸው አቅም ድጋፍ እያደረጉልን ነው ያሉት። በዚህ አጋጣሚ በጣም አድርገን እናመሰግናለን። እጅግ በጣም አድርገን እናመሰግናለን። አምላከ ነዳያን ይስጥልን ነው የምንለው። ምናልባት በዚሁ ማስተላለፍ ፈልገው ይህንን ድጋፍ የምታደርጉ ሰዎች ቀጣይነት ባለው መልኩ እንግዲህ 10 ዳቦ ለመስጠት ሰው 10 ዳቦ በገንዘቡ ለመግዛት በጣም እየተቸገረ ነው። ስለዚህ 80 ብር በ15 ቀን 80 ብር ድጋፍ ለማድረግ ትብብር እንድታደርጉልንና ቀጣይም በቋሚነት አቅማችሁ በፈቀደ መልኩ ድጋፍ እንድታደርጉልን በብርሃነ ኬብሮን አረጋውያንና የአእምሮ ሕሙማን መርጃ ማዕከል ስም ጥያቄን አቀርባለሁ። እስከዛሬ ላደረጋችሁልን የዛሬ ዓመትም ላደረጋችሁልን ነገር እጅግ በጣም አድርጌ አመሰግናለሁ።